በቦሌ ክፍለ ከተማ ወረዳ 1 የነዋሪነት መታወቂያ በጅምላ ሲሰራ ተመልክተው ለሸገር የተናገሩት የወረዳው የመረጃ ሰራተኛ ከስራ ታገዱ። ከትላንት በስቲያ በሚሰሩበት ወረዳ የተመለከቱትን፣ የታዘቡትን፣ ይሄ ሊሆን አይገባም ያሉትን አሰራር ለእኛ የነገሩት ወይዘሮ ሰናይት ታደገ ለምን ለሬዲዮ ጣቢያው መረጃ ሰጠሽ በሚል የስራ እገዳ ደብዳቤ እንደተሰጣቸው ተመልክተናል። ሸገር በወቅቱ ይህንን ወሬ ሚዛናዊ ለማድረግ የወረዳውን የስራ ኃላፊዎች በተደጋጋሚ ለማግኘት ሞክሮ ምላሽ ማግኘት አልቻለም ነበር። ሆኖም ግን በወረዳው መታወቂያ እየተሰጠ ነው፣ የሚሰጥበትን መንገድ እንዴት ነው ብለን የአዲስ አበባ የወሳኝ ኩነት ኤጀንሲ ዋና ዳይሬክተሯን ወይዘሮ ዘነባ ከድርን አነጋግረናቸዋል። እሳቸውም አሰራሩ አይፈቅድም፣ ወደ መመሪያም አልተቀየረም ብለው የወረዳውን ሰራተኛ ጥቆማ አስተማምነውልናል። ለሸገር ኤፍኤም 102.1 በቦሌ ክፍለ ከተማ ወረዳ 1 የታዘቡትን የነገሩን ወይዘሮ ሰናይት እንዲህ ብለውን ነበር።
እኔ በግል ተነገርኩት። ምንድን ነው ይሄ ነገር? መመሪያው ያዛል ወይ? ከመመሪያው አንጻር ነው ወይ እየሰራኸው ያለው? በኋላ ተጠያቂ አትሆንም ወይ ብዬዋለሁ።
ምን መለሰ? ምን ሲል መለሰ?
እናጣራለን እናጣራለን ነው። ግን እስከዛም still ም አልቆመም፣ still አልቆመም። እኔ አሰራሩ እንኳን እኔ ሁላችንም ውስጥ ያለነው ሰራተኞች ግራ ገብቶናል።
ለመሆኑ መረጃን እንዲሰጡ በወረዳው የተሰየሙት መረጃ ሰጪ ለምን መረጃ ለሬዲዮ ጣቢያ ሰጠሽ ብሎ ከስራ ማገድ ከሀገሪቱ ሕገ መንግስት አንጻር እንዴት ይታያል ብለናል። አቶ ዘሪሁን አዳሙ ጠበቃና የሕግ አማካሪ ናቸው።
የመረጃ ሰራተኛ እስከሆነች ጊዜ ድረስ ይመለከተኛል የሚል citizen አለ አይደለ? Whistle blower። እንደዚህ አይነት citizen ኦች ያዩትን misdeed ወይም ትክክል ያልሆነ አሰራር፣ even የሚሰሩበትን መስሪያ ቤት ጭምር ቢሆን ትክክል ያልሆነ አሰራር ማጋለጥ የአንድ ብቁ ዜጋ፣ ጤናማ ዜጋ ግዴታም ጭምር ነው። ከዛ ይልቅ መረጃውን ላለመስጠት ስልክ ሲዘጉና መረጃ ለሚዲያ አንሰጥም ሲሉ የነበሩ ኃላፊዎች ይሄንን ተግባር ከማድረግ ይልቅ የተነሳው issue ተደርጓል ወይስ አልተደረገም የሚለውን በማስረጃ proof ማድረግ ነው።